በጦርነቱ አሰብን መያዝ አለብን የሚል አቋም ነበረኝ። በ formal መድረክ ያነሳው ኋላ እንትን ካደረኩት በኋላ አይደለም። ጭቅጭቅ ተነሳ። የሚበልጠው ሰው አልደገፈውም። የኔ ብቻ አቋም ሆነ። እንትን አልተደረገም።
ከእንግዲህ ወዲያ እዋጋለሁ የሚል ካለ መንገዱን ጨርቅ ያርግለት። የኤርትራን ሕዝብ አንበረክካለሁ የሚል ካለ መንገዱን ጨርቅ ያርግለት።
መውጫ ጉዳይ መፍትሄ ማግኘት አለበት በማለት አብዝተው የተከራከሩ ነበሩ። ሆኖም በጊዜው የነበሩት የህወሓትና የኤርትራ ባለስልጣናት ይህ እንዲሆን አልፈቀዱም። ኤርትራ ከኢትዮጵያ የተገነጠለችው በህዝበ ውሳኔ ወይም በሪፈረንደም ነው። በወቅቱም ኤርትራ በሪፈረንደም ከኢትዮጵያ ከመገንጠሏ በፊት 2 ዓመታት የሚሆኑ የጽሞና ጊዜያት ነበሩ። በጊዜውም ስትተዳደር የነበረው በጊዜያዊ መንግስት ነበር። የዚያን ጊዜው የኤርትራ ጊዜያዊ አስተዳደር ፕሬዝዳንት የዛሬው የኤርትራ ፕሬዝዳንት ሆነው የቀጠሉት ፕሬዝዳንት ኢሳያስ ናቸው። እናም በዚህ ወቅት ኤርትራ ማለት ከየት እስከ የት ናት? ከኢትዮጵያ ጋር ያለው የድንበር ሁኔታ ምን መምሰል ይኖርበታል? እንደዚሁም የኢትዮጵያ የባህር በር መውጫስ በምን መልኩ ሊረጋገጥ ይገባዋል የሚለው ጉዳይ ምላሽ ማግኘት ሲገባው ምላሽ ሊሰጠው አልቻለም። በሁሉም ሰው አእምሮ ውስጥ ጥያቄ በሚፈጥር መልኩ ከቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ጀምሮ በርካታ የህወሓት አመራሮች ከሚመሯት ኢትዮጵያ ይልቅ ለተገንጣዩ ኤርትራ አጥብቀው ሲከራከሩ የሚታዩ ነበር። ወደብ ከፈለጋችሁ ሂዱ ተዋጉ፣ መንገዱን ጨርቅ ያድርግላችሁ። እኛ ጦርነትን የምናውቀው እንደናንተ በንድፈ ሐሳብ ደረጃ